ጤና ይስጥልን። ይህ ሀሪ ዲጂታል ነው። ዕለታዊ ዳሰሳን ይዘን ቀርበናል። አብራችሁን ቆዩ። በማህፀን ባለና ባልተወለደ ልጅ ስም ሳይቀር ቦንድ ይገዛ የተባለለት፣ በማገዶና በኩራዝ ጭስ የምትጨናበስ እናት ነገ ብርሃን ያለው ብላ መቀነቷን የፈታችለት፣ የዩኒቨርሲቲ ተማሪዎች ዳቧቸውን የተውለት፣ በአረብ ሀገራት ካሉት እስከ አሜሪካና አውሮፓ ያሉ ኢትዮጵያውያን ገንዘባቸውን የሰጡለትና ከጫፍ እስከ ጫፍ ያለው ኢትዮጵያዊ ሳይሰስት ከሌለው ላይ ያዋጣለት ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ የመመረቂያ ጊዜው ተቃርቧል። ኢትዮጵያውያን በተለያዩ ፖለቲካዊ ውጥረቶችና መካረሮች ውስጥ ሆነው ትብብራቸውን ያላቋረጡበትና ከምስራቅ እስከ ምዕራብ እንዲሁም ከሰሜን እስከ ደቡብ ያለውን ዜጋ በብሔራዊ አንድነት ያስተሳሰረ የኢትዮጵያዊነት መቋጠሪያ ቃል ኪዳን ነው ታላቁ የኢትዮጵያ ህዳሴ ግድብ። ይህ ግድብ የውሃ ማማ እየተባለች ግን ደግሞ ውሃ የምትጠማውና ከበረከቱም ተቋዳሽ ያልነበረችውን ኢትዮጵያ ታሪክ የቀየረ ቁልፍ ሀገራዊ ፕሮጀክት ነው። ለአባይ ወይም ናይል ተፋሰስ 85% በላይ የውሃ መጠን የምታዋጣው ኢትዮጵያ ለዓመታት አባይንም ሆነ ሌሎችን ወንዞቿን መገደብ ሳትችል ቀርታ ለም አፈሯን እየጠራረገ ለታችኞቹ ሀገራት ስትገብር ኖራለች። በተለያዩ ጊዜያት በተለይም በአባይ ወንዝ ላይ ግድብ ለማቆም ጥናቶች ቢኖሩም አቅምና ገንዘብ ባለመኖሩ መፈጸም አልተቻለም። ቀዳማዊ አፄ ኃይለሥላሴ ጥናቱን ካስጠኑ በኋላ አሁን መስራት ባንችል የወደፊቱ ትውልድ ይሰራዋል ብለው እንደነበር መነገሩ ለዚህ ጥሩ ማሳያ ነው። ውድ አድማጮቻችን፣ የዛሬው ዕለታዊ የሀሪ ዳሰሳ ትኩረት ታላቁ የኢትዮጵያ ህዳሴ ግድብ ላይ አድርጓል። እንድታደምጡን በአክብሮት እንጋብዛለን። እንደተባለውም ጊዜውን ጠብቆ የዘመናት ቁጭት ከጉባ የብርሃን ተስፋ የፈነጠቀው በ2003 ዓ.ም ነበር። በጊዜው ይህን ድፍረት የተሞላበት ታላቅ ፕሮጀክትን በህዝቡ ገንዘብና ሙያ እንደሚገነባ ለዓለም ለመግለጥ የወቅቱ ጂኦፖለቲካ መረዳትና ወቅቱን ያገናዘበ ውሳኔን ለማሳለፍ የጊዜውን ጠቅላይ ሚኒስትር መለስ ዜናዊን መሆንን ይጠይቃል። ጠቅላይ ሚኒስትሩ በአባይ ወንዝ ላይ የሚገነባው ግድብ በታችኛው ተፋሰስ ሀገራት ላይ ተጽዕኖ እንደማያመጣና እንዲያውም ከሚያገኙት ጥቅም አንጻር በመዋጮ ማገዝ እንዳለባቸው በመጋበዝ ጭምር ነበር ስራው ስለመጀመሩ ያበሰሩት። ሌላኛው የአልሸነፍ ባይነት የኢትዮጵያውያንን የድል ሐውልት መጋቢት 24 ቀን 2003 ዓ.ም በጉባ ተከሉ። ህዝቡም በይቻላል መንፈስ የሰጡትን ኃላፊነት ተቀብሎ እሳቸው በሕይወት ባይኖሩም ከግብ አድርሷል። የጉባው ኤሌክትሪክ ለኢትዮጵያውያን ብርሃን መፈንጠቅ ጀምሯል። ከብርሃንም ባለፈ ዶላር ሆኖላቸዋል። ታላቁ የኢትዮጵያ ህዳሴ ግድብ እዚህ ደረጃ ላይ ከመድረሱ በፊትም ሆነ አሁንም ድረስ ግን ከፈተና የተለየ አልሆነም። በተለይም የግብጽ መገናኛ ብዙሃንና ምሁራን ዓይንና ጆሯቸው ከግድቡ ጋር ተያይዘው ከሚነሱ ርዕሰ ጉዳዮች ነጥለው አያውቁም። የአገሪቱ መንግስትም ቢሆን የውስጥ ፖለቲካውን ለማረጋጊያነት ይጠቀምበታል። ምንም እንኳን የጎርጎሮሳውያኑ የ2015 የሶስቱ ሀገራት ማለትም ኢትዮጵያ፣ ሱዳንና ግብጽ የፈረሙት የመርህ ስምምነት ቢኖርም ካይሮ በኢትዮጵያ ሀብት ላይ ፈላጭ ቆራጭ ልሁን ብላለች። አስዋንን ስትገነባ ሱዳንንም ሆነ ኢትዮጵያን ባታማክርም የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ግን የሚዋጥላት አልሆነም። ባገኘችው አጋጣሚ ሁሉ የግድቡን ስራ ለማጨናገፍ ጥረት አድርጋለች። ለአብነት ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው ግብጽ ግድቡ ላይ ጥቃት ማድረስ ትችላለች እስከ ማለት ደርሰዋል። በቅርቡም ቢሆን እያንዳንዱ ኢትዮጵያዊ ተለክቶ ባዋጣው ገንዘብ የተገነባውን የሀገር ሀብት በአሜሪካ ገንዘብ እንደተገነባ ሳይሸማቀቁ አውርተዋል። በአንድ ወቅት በታዛቢነት የገቡበት የሶስትዮሽ ስብሰባን በአደራዳሪነት ልጨርስ ሲሉ አይሆንም መባሉ ያስቆጫቸውና እርዳታን ጭምር አቋርጣለሁ በማለት ያስፈራሩ የነበሩት ሰው አሜሪካ ገነባችው የሚል ድፍረትን ከየት እንዳመጡት መቼም ከራሳቸው ውጪ የሚያውቅ የለም። ይህ ሁሉ የሚሆነው ግብጽ ከጀርባ በምትሰራቸው ስራዎች መሆኑም ልብ ይሏል። የሶስትዮሽ ድርድርና ውይይት ጠረጴዛዎችን የሚገፋው የግብጽ መንግስት የራሱን ድምጽ ብቻ የሚያሰማባቸው መድረኮችን ግን ከመፍጠር ወደ ኋላ ብሎ አያውቅም። ሰሞኑን ወደ ካይሮ ያቀኑት የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ በኤክስ ገጻቸው ያሰፈሩት መልእክት ለዚሁ ታጭተው እንደነበር የሚያመለክት ነው። እሳቸው በታሪካዊ መብቶች ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎትን ልናጤን ይገባል ብለዋል። ይህም ኤልሲሲ የተለመደው የግብፅን የናይል ውሃ ታሪካዊ ይገባኛል ዲስኩር ሰምተው ሊሆን እንደሚችል ይገመታል። ይህ ታሪካዊ የባለቤትነት መንፈስ ከየት መጣ የሚለውን ለመመልከት ወደ ጎርጎሮሳውያኑ 1959 መለስ ማለትን ይጠይቃል። በወቅቱ በእንግሊዝ እገዛ ግብፅና ሱዳን ናይልን ሙሉ በሙሉ ለማስተዳደር ስምምነቱን ሲፈርሙ ኢትዮጵያን በመግፋት እንደነበር ታሪክ መዝግቦታል። አፄ ኃይለሥላሴ በስምምነቱ እንዲካተቱ ጥያቄ ሲያቀርቡ የሰማቸው አልነበረም። በተፋሰሱ ምንም አይነት የውሃ መዋጮ የሌላቸው ሀገራትን ከምንጩ እስከ መዳረሻው ድረስ ያለውን ውሃ ባለቤት ያደረጋትን ስምምነት ነው ታሪካዊ እያለች የምትጠራውና ኢትዮጵያ ያለ እኔ ፈቃድ መንቀሳቀስ አትችልም የምትለው ግብጽ። የሆነ ሆኖ ይህን ስምምነት ፉርሽ ያደረገ የናይል ወንዝ የትብብር ማዕቀፍ ወደ ዓለም አቀፍ ሕግነት ተቀይሯል። ይህ ሕግ ግብጽና ሱዳን እንዳደረጉት ሁለት ሀገራት ብቻ የያዘ ሳይሆን ይመለከተናል የሚሉ የተፋሰሱ ሀገራት የመከሩበትና አብላጫዎቹ ፈርመው ሕግ ያደረጉት ሆኗል። ይህን በማድረግ ረገድ የኢትዮጵያ መንግስት የተሳካ ፖለቲካዊ እንቅስቃሴ ማድረጉን ለጉዳዩ ቅርበት ያላቸው ሙያተኞች ይናገራሉ። የነጭ አባይ መነሻና ለናይል 15% የሚሆነውን ውሃ ድርሻ የምታበረክተው የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ በግብጽ ጉብኝት ካደረጉ በኋላ በማህበራዊ ገጻቸው የናይል ሁኔታ ሰፋ ባለመልኩ ልናየው ይገባል፣ አንዳንዴ ችግሮች የሚመነጩት ከአቀራረባችን ነው፣ በታሪካዊ መብቶች ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎትን ልናጤን ይገባል ሲሉ አስፍረዋል። ዓላማችን ለሁሉም ብልጽግና፣ የመብራት አገልግሎት ተደራሽነት፣ መስኖ እንዲሁም የመጠጥ ውሃ ለሁሉም በሚደርስበት መሆን አለበት በማለት የጻፉ ሲሆን እነዚህን ዓላማዎች በሙሉ በማዕቀፋችን በማካተት ሳይንሳዊና ፍትሐዊ መንገዶችን በመጠቀም ማሳካት እንደሚቻል በመግለጽ ግብጽ የናይል ወንዝ የትብብር ማዕቀፍ ስምምነትን እንድትቀበል በገደምዳሜውም ቢሆን ጥሪ አቅርበዋል። ከአሁን በኋላ የአባይ ወንዝን በተመለከተ የኢትዮጵያ ብቸኛ ጠበቃ መሆን አብቅቷል። ግብጽ ኢትዮጵያ በምትሰራቸው የልማት ስራዎች ጣልቃ ስትገባ ሌሎችም እኛም ስንጀምር አይቀርልንም በሚል በአንድ ድምፅ መቆማቸው ግድ ይላል። ይህም ኢትዮጵያን ባለደረብ ድል አድርጓታል። በእርግጥ ይህ ሊሆን እንደሚችል የናይል ተፋሰስ ሀገራት ከወራት በፊት ስብሰባቸውን በአዲስ አበባ ባደረጉበት ወቅት መንግስት ያቀረበውን የታላቁ የኢትዮጵያ ህዳሴ ግድብ ጉብኝትን እንዳይቀበሉ የግብፁ ተወካይ ካለመቀበላቸውም ባለፈ አድማ እንዲመታ ጥሪ አቅርበው እንዳልተሳካላቸውም ይታወሳል። ባለፈው የ2017 በጀት ዓመት የመጨረሻውን ስብሰባ ባደረገበት ወቅት የህዝብ ተወካዮች ምክር ቤት ሪፖርት ያቀረቡት ጠቅላይ ሚኒስትር አብይ ግድቡ በመጪው መስከረም እንደሚመረቅ በመግለጽ የግብፅና የሱዳን ባለስልጣናት እንዲገኙ ጥሪ ማቅረባቸውን ተከትሎ የአገራቱ ባለስልጣናት የውግዘት መግለጫ ለማውጣት ጊዜ አልፈጀባቸውም ነበር። አገራቱ የናይል ተፋሰስ ሀገራት የትብብር ማዕቀፍን አለመፈረማቸውም ይታወቃል። ለኢትዮጵያ ተጨማሪ አቅም የሚሆናትና አጋዥ የሚያስገኝላትን የናይል ማዕቀፍን ስንመለከተው ግብጽ በናይል ጉዳይ በብቸኝነት ይመለከተኛል ትበል እንጂ ርዕሰ ጉዳዩ ከሚነሱባቸው መድረኮች መጥፋትን ግን ፈጽሞ አትሻም። ለዚህም ይሆናል ወይም ተስፋ በመቁረጥ ግብጽ ፈላጭ ቆራጭ ልሁን ወደምትልበት የአባይ ተፋሰስ የስምምነት ማዕቀፍ ብቅ ብላለች። ከተመሰረተ 26 ዓመት የሆነውና 10 የተፋሰሱ ሀገራትን በአባልነት አካቶ የያዘው ህብረት ዘንድሮ አዲስ አበባ ባካሄደው ዓመታዊ ጉባኤ ላይ ነው ከ15 ዓመታት በኋላ የተሳተፈችው፣ ከወራት በፊት ማለት ነው። የአገሪቱ የመስኖ ሚኒስትር ሃኒ ስዌለም ተሳታፊ የነበሩ ሲሆን የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ዋነኛ አጀንዳቸው ነበር። ሰውየው አባይ ወይም ናይል ከ107 ሚሊዮን ግብፃውያን ጋር ጥብቅ ቁርኝነት ያለው ወንዝ ነው። የናይል ተፋሰስ ሲባል የውሃ መውረጃ ብቻ ሳይሆን የአገራቱ የህይወት መሰረትም ነው ብለውታል። ይህን ሲሉ ግን ምንም እንኳን የህዝብ ቆጠራ ከተካሄደ 18 ዓመታት ቢሆንም 130 ሚሊዮን ገደማ ህዝብ አላት ለምትባለው ኢትዮጵያ አባይ በተለይም ደግሞ ታላቁ የኢትዮጵያ ህዳሴ ግድብ የህልውናቸው ጉዳይ እንደሆነ አልታያቸውም። ናይል ለተፋሰሱ ሀገራት ኢኮኖሚ ግንባታ፣ የምግብ ዋስትና ለማረጋገጥና ለአጠቃላይ ህዝቦቻቸው እድገት ወሳኝ ነው ቢሉም ኢትዮጵያና ህዝቧ እንደነሱ አባይ የሚያስፈልጋቸው መሆኑን ማየትን አልወደዱም። አስዋን ግድብን ማንንም ሳታማክር የገደበችውና ለህዝቧ 100% የኤሌክትሪክ ኃይል ያዳረሰችው ሀገር ዘንድሮም ኢትዮጵያውያን መብራት የማግኘት መብት እንዳላቸው ማመን አትፈልግም። ነገረ ስራዋ ሁሉ እኔ ከሞትኩ ወዲያ ሰርዶ አይብቀል እንዳለችው አህያ ሆኗል። የተፋሰሱ ሀገራት ከኢትዮጵያ በተጻራሪው እንዲቆሙም ጥሪ አድርገዋል። የመስኖ ሚኒስትሩ ሱዌለም በወቅቱ የናይል ቀን ማክበሪያ በሆነው ጉባኤ ላይ ታላቁ የኢትዮጵያ ህዳሴ ግድብ ጉብኝት መርሃ ግብር በማዘጋጀቷም ወቀሳ አቅርበው እንደነበር ይታወሳል። ናይል ተፋሰስ ሲባል ለሀገራቱ ከውሃ መውረጃነት ያለፈና የህይወት መሰረት ነው ቢሉም አባይን በተለየ የግብጽ ጥቅም ማስጠበቂያ አድርገውታል። በግልጽ አይናገሩት እንጂ ኢትዮጵያ በምትገነባው ግድብ ዙሪያ መነጋገር ያለብኝ እኔ ብቻ ነኝ ቢሉም ነገሩ ካመለጠ ወዲያ ሆኗል። ኢትዮጵያም አድካሚውን ግን ደግሞ ወሳኝ የሆነውን የቤት ስራዋን በጊዜው ተወጥታለች። በጎርጎሮሳውያኑ የዘመን አቆጣጠር 1999 የናይል ተፋሰስ ሀገራት ህብረትን የመሰረቱት ሀገራቱ ከ11 ዓመት ቆይታ በኋላ በ2010 ማለት ነው የናይል ተፋሰስ የትብብር ማዕቀፍ ስምምነት ፈርመዋል። ይህ ስምምነት ሁሉንም ሀገራት የሚያሳትፍ በመሆኑ ግብጽ ከዚያ ወዲህ በዓመታዊ ጉባኤ ተገኝታ አታውቅም ነበር። ዘንድሮም የተሳተፈችው አጉል መንፈራገጥ ውጤት የለውም በማለት ሳይሆን አይቀርም። ይህን ቀጠናዊ ተቋም አንድ እርምጃ ከፍ የሚያደርገው የናይል ተፋሰስ የትብብር ማዕቀፍ ስምምነት ወይም የኢንቴቤ ስምምነት ወደ ዓለም አቀፍ ሕግነት ካደገ ወራት ተቆጥሯል። ይህም ግብጽ በቅኝ ግዛት ዘመን ብቻዋን ያጸደቀችውና አሁንም ድረስ በዓለም መድረክ እየዞረች የምታቀርበውን የናይል ውሃ የአጠቃቀም ሕግ ውድቅ የሚያደርግና የተፋሰሱን ሀገራት እኩል ወሳኝና ተጠቃሚ የሚያደርጋቸው ነው ተብሎለታል። አንጋፋው ዩዌሪ ሙሴቬኒ ታሪካዊ ተጠቃሚነትን ከመግለጽ ይልቅ የሌሎችንም አመለካከት ማጤን ያስፈልጋል ሲሉ ኤልሲሲን ጎሸም ያደረጓቸው በዚህ ምክንያት መሆኑ ነው። 10ሩ የተፋሰሱ ሀገራት ኢትዮጵያ፣ ኬንያ፣ ደቡብ ሱዳን፣ ቡሩንዲ፣ ሩዋንዳ፣ ኡጋንዳ፣ ታንዛኒያ፣ ዴሞክራቲክ ሪፐብሊክ ኮንጎ፣ ሱዳንና ግብጽ ናቸው። ኤርትራ የታዛቢነትን ወንበር ተሰጥቷታል። ከእነዚህ ውስጥ ስድስቱ ማለትም ቡሩንዲ፣ ኢትዮጵያ፣ ደቡብ ሱዳን፣ ታንዛኒያና ኡጋንዳ ስምምነቱን በምክር ቤታቸው አጽድቀው ለአፍሪካ ህብረት ካስገቡ በኋላ ጊዜውን ጠብቆ ሕግ ሆኗል። ግብጽ በወቅቱ ሶማሊያና ኤርትራን ይዛ አስመራ ውስጥ ከኢትዮጵያ ጀርባ ስትዶልት፣ ኢትዮጵያ ግን ይህን የቤት ስራ በድል ተወጥታለች። ይህን ተከትሎም ካይሮ የተፋሰሱ ሀገራትን ደጅ ጠንታለች። በናይል ተፋሰስ ዙሪያ የሚደረጉ ጥናትና ምርምሮችን ፋይናንስ እንደምታደርግም ቃል ገብታላቸዋለች። ይሁን እንጂ ሕጉ አንድ ጊዜ ሕግ ሆኗል። ኢትዮጵያም በዚህ ረገድ የዲፕሎማሲ ድል ጽዋዋን ተጎንጭታለች። ናይል ሲባል ግብጽ ብቻዋን እጅ የምታወጣበት ጊዜ አክትሟል። ከ1950ዎቹ መጨረሻ ጀምሮ በናይል ጉዳይ ላይ በብቸኝነት እንድትወስን ያስቻላት የቅኝ ግዛት ዶሴም ተዘግቶባታል። ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብን ስትጀምር ብቻዋን ነበረች። አሁን ላይ ግድቡን በመገንባት በገንዘብ ባያግዟትም ቢያንስ መብቷ መሆኑን የሚረዱ የናይል ተፋሰስ አባል ሀገራትን አግኝታለች። በብዙ ውጣ ውረድ ያለፈው ታላቁ የኢትዮጵያ ህዳሴ ግድብም መመረቂያው ጫፍ ላይ ተቃርቧል። የግብጽ ከአረብ ሊግ እስከ ጸጥታው ምክር ቤት እንዲሁም አሜሪካ ድረስ ሩጫና ደጅ ጥናት ጊዜ አልፎበታል። ታላቁ የኢትዮጵያ ህዳሴ ግድብ ካሁን በኋላ የግብጽ መገናኛ ብዙሃን እንዳሉት ብርሃን የሚሰጥ ብቻ ሳይሆን ራሱን መከላከል የሚችል የተጠመደ ቦምብ ሆኗል።